እስኪ አስቡት፣ በስልካችሁና በኢንተርኔት ብቻ ያለምንም ካፒታል በ0 ብር በወር ከ20 ሺህ እስከ 50 ሺህ እና ከዚያም በላይ ገንዘብ ተከፋይ ስትሆኑ። በዚህ ቪዲዮ በስልክና በኢንተርኔት በመጠቀም ልትሰሯቸው የምትችሏቸውን አምስት የኦንላይን ስራዎችን አሳያችኋለሁኝ። ስራዎችን ብቻ አይደለም የማሳያችሁ፣ እንዴት አድርጋችሁ መስራት እንደምትችሉ step by step ነው የማሳያችሁ። እስከ መጨረሻው ድረስ አብራችሁን ከቆያችሁ ደግሞ በጣም የምትገረሙበትን ነገር ነው የማሳያችሁ። ወደ ቪዲዮ እንገባለን። አምስተኛ content creation። Content creation እንግዲህ በትክክል በስልክ ብቻ መስራት እንችላለን። ማንኛውም ሰው ሲጀምር በስልኩ ነው የጀመረው። ያው ግዴታ ካሜራ፣ mic ምናምን አያስፈልጋችሁም። በስልካችሁ ብቻ ያለምንም ካሜራና mic መስራት ትችላላችሁ። በኋላ ላይ ደግሞ ቻናላችሁ እያደገ ሲሄድ mic ም ሆነ ካሜራ ገዝታችሁ በዛው መጠቀም ትችላላችሁ ማለት ነው። Content creation ለመጀመር የመጀመሪያው step niche መምረጥ ነው። Specific የሆነ niche ትመርጣላችሁ። አንዱን ከእናንተ ጋር የሚሄደውን niche ነው የምትመርጡት። Educational ሊሆን ይችላል፣ entertainment ሊሆን ይችላል። ጥሩ ተከፋይ መሆን ከፈለጋችሁ ደግሞ financial የሆነ niche ብትመርጡ አሪፍ ነው። ሁለተኛው ግብ ማስቀመጥ ነው። እዚህ ጋር ማስቀመጥ ያለባችሁ ነገር በሳምንት ምን ያህል ቪዲዮ እንደምትለቁ፣ ምን አይነት ቪዲዮ እንደምትሰሩ ቀድማችሁ ጎል ብታስቀምጡ አሪፍ ነው። ሶስተኛው step ደግሞ start create content ነው። እዚህ ላይ ሁለት ነጥቦችን ላነሳላችሁ እወዳለሁ። የመጀመሪያው personality ነው። እንደ ራሳችሁ ሆናችሁ በራሳችሁ መንገድ ነው content create ማድረግ ያለባችሁ። ሁለተኛ ላይ የሚጠቀሰው ነገር content create ስታደርጉ consistency ያስፈልጋችኋል። አራተኛ upload ወይም ደግሞ post ማድረግ ነው። ዋናው ነገር content create ማድረጉ ሳይሆን influence መፍጠራችሁ ነው። ሌላው የሚያስፈልጋችሁ application ኖች ለቪዲዮ edit ለማድረግ YouCut፣ CapCut ያስፈልጋችኋል። YouCut ያው ኢንተርኔት አይፈልግም። Basic የሆነ edit ኦችን በ YouCut፣ ለ advanced ለሆነ ከፍ ላለ editing ደግሞ CapCut ን መጠቀም ትችላላችሁ። ለ thumbnail ደግሞ PixelLab አለ። PixelLab በጣም የሚገርም application ነው። በስልካችሁ የሚገራርሙ thumbnail ኦችን በ PixelLab መስራት ትችላላችሁ። አራተኛ reselling ሲባል ያው እናንተ እቃውን deliver ማድረግ አይጠበቅባችሁ፣ ማለት መሀል ላይ ነው የምትሆኑት። ከነጋዴዎች ሄዳችሁ ታናገራላችሁ። ከዛ በኋላም እንደምታደርጉት እነሱ የሚሸጡት እቃ ላይ 1,000 ወይ 2,000 ጨምራችሁ ትርፋችሁን ጨምራችሁ ትለቁታላችሁ ማለት ነው። የተለያዩ social media ዎች ላይ ገዢም ሲመጣ ወደ እናንተ ነው የሚደውለው። የእናንተን ስልክ ቁጥር ነው የምታስቀምጡት። ከዛ በኋላ ገዢ ደውሎ እናንተን ሲያናገራችሁ ከነጋዴው ጋር ታገናኙታላችሁ ማለት ነው። ከዛ በኋላ 1,000 ትርፋችሁን ትወስዳላችሁ ማለት ነው። በዚህ ስር የሚያስፈልጋችሁ application ኖች እንግዲህ ያው የመጀመሪያው ፌስቡክ ነው። ፌስቡክ ላይ page ላይ ሊሆን ይችላል ወይም ደግሞ Facebook Marketplace ላይ post ማድረግ ትችላላችሁ። ፌስቡክ በጣም አሪፍ ነው። ሌላው ቲክቶክ ነው። ቴሌግራም፣ Jiji ሊሆን ይችላል። እነዛ platform ኦች ላይ መልቀቅ ትችላላችሁ ማለት ነው። ሶስተኛ social media management። ይህ እንግዲህ የተለያዩ social media ዎች ሊሆኑ ይችላሉ። ቲክቶክ፣ ፌስቡክ፣ ብቻ የተለያዩ social media ዎችን manage ማድረግ ነው። Manage ማድረግ ሲባል ቪዲዮ መስራት ሊሆን ይችላል። ቪዲዮ መቼ እንደሚለቀቅ፣ ምን አይነት ቪዲዮ እንደሚለቀቅ manage የምታደርጉት እናንተ ናችሁ ማለት ነው። እዚህ ስር እንግዲህ ያው የመጀመሪያው step platform መምረጥ ነው። ያ ማለት እናንተ መስራት የምትችሉበት ወይም ደግሞ ለእናንተ አሪፍ የሆነውን platform ትመርጣላችሁ። ከዛ በኋላ እንግዲህ portfolio ማዘጋጀት ነው። Portfolio ማለት ለምሳሌ አሁን social media manager ላይ video editor የሚፈልጉ ከሆነ ለምሳሌ የ video editing portfolio ታዘጋጃላችሁ። Graphic design ሊፈልጉ ይችላሉ። ስለዚህ የሚያስፈልጉትን ነገሮች እናንተ በ portfolio ማዘጋጀት ይጠበቅባችኋል። ቀጣዩ step የሚሆነው approach client ነው። Client ኦችን ማናገር አለባችሁ ማለት ነው። ቀጥታ client ኦችን በ message በመጻፍ ሊሆን ይችላል፣ ወይም ደግሞ freelancing site ኦች አሉ እና Upwork ላይ፣ Fiverr ላይ፣ ሌሎችም ኢትዮጵያ ውስጥ ያሉ እና Afriwork ላይ እዛ ላይ ስራዎች post ይደረጋሉ። እዛ ላይም እንግዲህ ገብታችሁ apply ማድረግ ትችላላችሁ ማለት ነው። ሁለተኛው freelancing ነው። ስለዚህ እንግዲህ በጣም በተደጋጋሚ ሰምታችኋል። Freelancing ላይ እንግዲህ ቀላል ከሚባሉ ስራዎች እስከ ከባድ ስራዎች አሉ። ከእናንተ የሚጠበቀው የመጀመሪያው step skill መያዝ ነው። አንድ skill develop ታደርጋላችሁ። ከዛ በኋላ እንግዲህ ያን skill እያሻሻላችሁ መሄድ ነው ማለት ነው። ከዛ በኋላ እንግዲህ ሶስተኛው step የሚሆነው portfolio ማዘጋጀት ነው። Portfolio ስታዘጋጁ እንግዲህ እናንተ የሰራችሁትን አሪፍ የምትሏቸውን ስራዎች መርጣችሁ portfolio ታዘጋጃላችሁ ማለት ነው። Portfolio ካዘጋጃችሁ በኋላ እንግዲህ client ኦችን ማናገር ነው። Client ኦችን ቀጥታ ማናገር ትችላላችሁ። ወይም ደግሞ site ኦች አሉ፣ freelance site ኦች፣ እዛ ላይ ስራዎች post ይደረጋሉ። እዛ ላይም እንግዲህ ገብታችሁ apply ማድረግ ትችላላችሁ ማለት ነው።
አንደኛ affiliate marketing፣ የመጨረሻውና ምርጡ ብዬ ነው የማስበው affiliate marketing ነው። Affiliate marketing እንግዲህ ብዙ effort የማይጠይቅና ጥሩ የምታገኙበት ቢኖር affiliate marketing ነው። እዚህ ላይ የመጀመሪያው step join affiliate program ነው። በጣም ብዙ affiliate ፕሮግራሞች አሉ። አማዞን ሊሆን ይችላል፣ Fiverr ሊሆን ይችላል፣ Forex ላይ እንኳን ቢሆን affiliate ፕሮግራሞች አሉ። ስለዚህ እናንተ ኮሚሽናቸውንና ኢትዮጵያ ውስጥ እንደሚከፍሉ አረጋግጣችሁ affiliate ፕሮግራሞች ላይ join ታረጋላችሁ። Join ካረጋችሁ በኋላ ሁለተኛው step product ኦችን post ማድረግ ነው የራሳችሁ platform ላይ። ከዛ በኋላ ልክ እንደ reselling middle man ነው የምትሆኑት። በእናንተ link ተጠቅሞ ሰዎች ያን እቃ የሚገዙ ከሆነ እናንተ ኮሚሽናችሁን ታገኛላችሁ ማለት ነው። በዚህ ስር እንግዲህ የሚያስፈልጓችሁ ያው reselling ላይ ጠቀስኩላችሁ እነ Facebook Marketplace፣ TikTok፣ Telegram፣ Jiji ን መጠቀም ትችላላችሁ። Jiji ላይ እንግዲህ ያው የተለያዩ product ኦችን በነፃ ማስተዋወቅ ትችላላችሁ ማለት ነው። እዛ ላይም እቃዎች ይሸጣሉ። እሺ እንግዲህ ቻናል ቤተሰቦች፣ እስካሁን ድረስ ታግሶኝ ለጠበቀኝ ሰው እንግዲህ የማሳያችሁ አሪፍ እና ገራሚ የሆነ ነገር እንዳለ ነግሬያችሁ ነበር። ይሄም እንግዲህ affiliate marketing እና reselling ላይ መስራት የምትችሉባቸውን ምርጥ የሆኑ ሀገራችን ላይ ያሉ site ኦችን እነግራችኋለሁ ማለት ነው። የመጀመሪያው Lik Technologies ይባላሉ። እዚህ ላይ እንግዲህ የምሰሩት reselling ነው። ያ ማለት የተለያዩ ላፕቶፖች አሉ። እነሱ ላፕቶፖች ላይ እናንተ የራሳችሁን profit ጨምራችሁ post ታደርጋላችሁ። ከዛ በኋላ ያ እቃ በሚሸጥበት ሰዓት ላይ የእናንተን profit ትወስዳላችሁ ማለት ነው። ሌላኛው አውላላ ገበያ ነው። አውላላ ገበያ ላይ እንግዲህ የተለያዩ product ኦች አሉ። አውላላ ገበያ ያው ትንሽ ለየት የሚያደርገው affiliate market ነው። Affiliate marketer ሆናችሁ ነው የምትገቡት። እቃዎችን post ታደርጋላችሁ። እቃው በሚሸጥበት ሰዓት ላይ የዛን እቃ 10% ታገኛላችሁ ማለት ነው። ያ ማለት እናንተ ያስተዋወቃችሁት እቃ 1000 ብር ከሆነ እናንተ ከዛ ላይ 100 ብር ታገኛላችሁ ማለት ነው። በዚህ መንገድ በእነዚህ ሁለት platform ኦች ስራዎችን መስራት ትችላላችሁ ማለት ነው። የእነዚህ የሁለት site ኦችን እንግዲህ link ኣቸውን description ላይ ያስቀምጥላችኋለሁ፣ ገብታችሁ መስራት ትችላላችሁ ማለት ነው። እሺ እንግዲህ ቻናል ቤተሰቦች፣ የዛሬ ቪዲዮ ይህን ይመስላል። ቪዲዮ እንደተመቻችሁና እንደወደዳችሁት አልጠራጠርም። ቪዲዮ ከተመቻችሁ like አድርጉት። እንደነዚህ ያሉ የ online business ቪዲዮዎች የሚመቻችሁ ከሆነ ደግሞ ቻናሉን subscribe ማድረግ እንዳትረሱ። ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሰዎች share አድርጉት። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።